ማንቸስተር ዩናይትዶች ለብሪያን ምቤሞ የተሻሻለ የዝውውር ጥያቄ አቅርበዋል። አስቶን ቪላዎች አሌሃንድሮ ጋርናቾን ለማስፈረም አዲስ ክለብ ሆነው ብቅ ብለው መጥተዋል። ኤሲ ሚላኖችም ራስመስ ሆይሉንድን ለማስፈረም አዲስ ፈላጊ ክለብ ሆነው ብቅ ብለው መጥተዋል። ማንቸስተር ዩናይትዶች ኒኮላስ ጃክሰን ላይ ጠንከር ያለ ፍላጎት እንዳላቸው ትናንት ማምሻውን ተዘግቧል። ሊቨርፑሎች ሁጎ ኢኬቲኬን ለማስፈረም ተቃርበዋል ሲል አዲስ መረጃ ወጥቷል። ኒውካስሎች ፊታቸውን ወደ ብሬንትፎርዱ አጥቂ ወደ ዮሃን ዊሳ አዙረዋል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃችን transfer update ኦችን ወደ እናንተ ይዘን መጥተናል። መረጃዎቻችንን እንግዲህ like፣ share፣ subscribe በማድረግ እንድታበረታቱን፣ ሀሳቦቻችሁን በ comment section ላይ እንድታስቀምጡ በትህትና እንጠይቃችኋለን። ወደ መጀመሪያው መረጃችን ስናልፍ እንግዲህ ማንቸስተር ዩናይትድን የተመለከቱ መረጃዎች እናገኛለን። ትናንት በሰበር ዜና መልክ እንግዲህ የወጣው አዲሱ ዜና ማንቸስተር ዩናይትዶች ለብሪያን እምቤሞ የተሻሻለ የ70 ሚሊዮን ፓውንድ የዝውውር ጥያቄ እንዳቀረቡ ማምሻውን ተዘግቧል። ትናንትና ከብሬንትፎርድ ጋር ሲደረግ የነበረው negotiation እንግዲህ ቀጥሎ በመካሄድ ማንቸስተር ዩናይትዶች የ70 ሚሊዮን ፓውንድ ጥያቄ 65 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ add-ons ያለበት ጥያቄ ለብሬንትፎርዶች አስገብተዋል ማለት ነው። ማንቸስተር ዩናይትዶች ትናንት ካስገቡት አዲስ ጨረታ በኋላ ይህንን ተጫዋች በቶሎ ለማስፈረም confidence ተሰምቷቸዋል ሲል እንግዲህ ታማኙ የዜና ምንጭ ፋብሪዚዮ ሮማኖ አዲስ መረጃ ይዞ ወጥቷል ማለት ነው። ማንቸስተር ዩናይትዶች እንግዲህ ለ55 ቀን ያክል ይህንን ተጫዋች ለማስፈረም ከተጫዋቹ ክለብ ጋር ንግግር ሲያደርጉ ከርመው እንግዲህ ብሬንትፎርዶች ከዚህ በፊት 65 ሚሊዮን ፓውንድ ነበር አጠቃላይ የሚፈልጉት። ነገር ግን ማንቸስተር ዩናይትዶች ይሄንን ገንዘብ ላለመክፈል ከ60 ሚሊዮን ፓውንድ በላይ አናወጣም በማለት ለ50 ቀን ያክል ከብሬንትፎርድ ጋር ድርድር ካደረጉ በኋላ በመጨረሻም እንግዲህ የዝውውር ገበያው ራሱ የብሪያን ምቤሞን ገበያ እንግዲህ በመጨመሩ ምክንያት ከብሪያን ምቤሞ ያነሰ stat ያላቸው ተጫዋቾች በ60 ሚሊዮን ፓውንድ፣ በ55 ሚሊዮን ፓውንድ ወደ ሌሎች ክለቦች እንግዲህ መዘዋወራቸውን ያዩት ብሬንትፎርዶች ተጫዋቹ ላይ እንግዲህ ሌላ ተጨማሪ 5 ሚሊዮን ፓውንድ በመጨመር 70 ሚሊዮን ፓውንድ ካልሰጣችሁን ይህን ተጫዋች አንለቀውም በማለት ለማንቸስተር ዩናይትዶች የዝውውሩን ጉዳይ እንዳከበዱባቸው ተዘግቦ ነበር። ስለዚህ ማንቸስተር ዩናይትዶች በመጨረሻም እንግዲህ ለብሬንትፎርዶች እጅ በመስጠት 65 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ አጠቃላይ 70 ሚሊዮን ፓውንድ የሚያወጣ የዝውውር ሂሳብ ለብሬንትፎርዶች እንዳስገቡላቸው ትናንት ማምሻውን በ breaking news መልክ ተዘግቧል። መረጃውን እንግዲህ ስካይ ስፖርት ዘግቦታል። ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቴን መረጃውን አጠናክረውታል። ከዚሁ ጋር በተያያዘ እንግዲህ ብሪያን ምቤሞ አዲሱን ጨረታ ማንቸስተር ዩናይትድ ካስገባ በኋላ ዩናይትዶች እንግዲህ ወደ አሜሪካን በሚያደርጉት የ pre-season ዝግጅት ላይ ይዘውት ሊሄዱት እንደፈለገ ተረድቷል። ማንቸስተር ዩናይትዶችም ተጫዋቹን እንግዲህ ወደ አሜሪካን tour ከሚያደርገው team ኣቸው ጋር ቀላቅለው ሊወስዱት ስለፈለጉ በቶሎ የብሬንትፎርድን ምላሽ እየጠበቁ ይገኛሉ። ስለዚህ ብሪያን ምቤሞ ተጫዋቹ ብሬንትፎርድ እንዲለቀው ጫና እያሳደረ ይገኛል። አሁን ማንቸስተር ዩናይትዶች ለዚህ ተጫዋች ዝውውር ያቀረቡት ሂሳብ እጅግ በጣም ጥሩ የሚባል ሂሳብ ነው። ስለዚህ እዚህ መቆየት አልፈልግም፣ ልቀቁኝ በማለት እንግዲህ ብሬንትፎርዶች ላይ ጫና እያሳደረ እንደሚገኝ የእንግሊዙ ተነባቢ ጋዜጣ ዘ ቴሌግራፍ እንዲሁም ዘ ታይምስ ጨምረው ዘግበውታል ማለት ነው። ሌላው እንግዲህ ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ ራስመስ ሆይሉንድ እንግዲህ ወደ ኤሲ ሚላን የሚያመራበት እድል እንዳለ እንግዲህ ታማኙ ጋዜጠኛ ጂያንሉካ ዲማርዚዮ ትናንትና አዲስ መረጃ አውጥቷል። ከዚህ በፊት ኢንተር ሚላኖች ይህንን ተጫዋች ያስፈርሙታል ተብሎ ሲጠበቅ ነበር። ነገር ግን ኢንተር ሚላኖች ሉካ የተባለ ተጫዋች በማስፈረማቸውን ተከትሎ ማንቸስተር ዩናይትዶች ይህንን ተጫዋች ለመሸጥ እንግዲህ አስቸጋሪ የሆነ ጊዜ እያሳለፉ ነበር። ነገር ግን በመጨረሻም ኤሲ ሚላኖች ይህንን ተጫዋች ለማስፈረም የተጫዋቹን ሁኔታ እንግዲህ ለመጠየቅ ማንቸስተር ዩናይትዶችን እንዳናገሯቸውና እንግዲህ እዚህ ተጫዋች ላይ አዲስ ፍላጎት እንዳሳደሩ ጂያንሉካ ዲማርዚዮ የተባለው የጣሊያኑ ጋዜጠኛ አዲስ መረጃ ይዞ ወጥቷል ማለት ነው። ስለዚህ ኤሲ ሚላኖች ከማንቸስተር ዩናይትድ ጋር ተደራድረው ማንቸስተር ዩናይትድ ከዚህ ተጫዋች ዝውውር የሚፈልገውን ሂሳብ ከከፈሉት እንግዲህ ይህንን ተጫዋች ማስፈረም የሚችሉበት እድል እንዳላቸው እየተዘገበ ይገኛል። ሌላው ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ እንግዲህ አሌሃንድሮ ጋርናቾ ወደ አስቶን ቪላ የሚያቀናበት እድል ሰፊ ነው ተብሎ ተዘግቧል። ፋብሪዚዮ ሮማኖ ይሄንን መረጃ ዘ ታይምስን ጠቅሶ አጋርቶናል ማለት ነው። እንግዲህ አስቶን ቪላዎች ጋርናቾን ለመፈለግ አዲስ የዝውውር ጥያቄ ለማቅረብ እየተዘጋጁ እንደሆነና ጋርናቾ ላይ ያላቸው ፍላጎት serious እንደሆነ ፋብሪዚዮ ሮማኖ ትናንትና አዲስ መረጃ አውጥቶበታል። ጋርናቾ እንግዲህ ወደ ቼልሲ ይሄዳል ተብሎ ሲጠበቅ ነበር። ወደ ጣሊያኑ ናፖሊም እንግዲህ ይሄዳል ተብሎ ሲጠበቅ ነበር። ነገር ግን አስቶን ቪላዎች አዲስ የዝውውር ጥያቄ ለጋርናቾ ለማቅረብ ፍላጎት እንዳላቸውና ጋርናቾ ላይ ያላቸው ፍላጎት እጅግ በጣም ጠንካራ እንደሆነ ትናንት ማምሻውን ፋብሪዚዮ ሮማኖ ዘ ታይምስን በመጥቀስ እንግዲህ አዲስ መረጃ አጋርቷል ማለት ነው። ሌላው እንግዲህ ከብሪያን ምቤሞ ጋር ያለው መረጃ ማንቸስተር ዩናይትዶች ይህንን ተጫዋች ለማግኘት አሁን ከመቼውም ጊዜ በላይ confidence ይሰማቸዋል ሲል ስካይ ስፖርት የተባለው የእንግሊዙ ታዋቂ ተነባቢ ጋዜጣ ዘግቦታል። እንግዲህ እንደ ስካይ ስፖርት መረጃ ከሆነ ማንቸስተር ዩናይትዶች አሁን ብሬንትፎርዶች የሚፈልጉትን የ70 ሚሊዮን ፓውንድ የዝውውር ጥያቄ ሂሳብ በማቅረባቸው ምክንያት ይህንን ተጫዋች እንግዲህ ለማስፈረም ምቾት ይሰማቸዋል ሲል አዲስ መረጃን ትናንትና ስካይ ስፖርት በ breaking news መልክ አጋርቷል። ሌላው ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ እንግዲህ ማንቸስተር ዩናይትዶች የቼልሲውን አጥቂ ኒኮላስ ጃክሰንን ለማስፈረም concrete and serious የሆነ ፍላጎት አላቸው ሲል ፋብሪዚዮ ሮማኖ የታይምስን ሪፖርት እንግዲህ በአዲስ መልኩ ትናንት በ breaking news መልክ አጋርቷል። ማንቸስተር ዩናይትዶች ይህንን ተጫዋች ይፈልጉታል ተብሎ በተለያዩ tabloid ኦች እንግዲህ በ rumor መልክ ሲወራ ነበር። ነገር ግን ትናንትና ማንቸስተር ዩናይትዶች ይህንን ተጫዋች የሚፈልጉት seriously እንደሆነና ኒኮላስ ጃክሰንን እንግዲህ በአጥቂ አማራጮቻቸው ላይ ከያዟቸው ተጫዋቾች መካከል consider እያደረጉት እንደሆነ፣ እየተመለከቱት እንደሆነ አዲስ መረጃ ወጥቶበታል ማለት ነው። ስለዚህ ማንቸስተር ዩናይትዶች በቀጣዮቹ ቀናት ላይ እንግዲህ ከቼልሲዎች ጋር በዚህ ተጫዋች ዝውውር ጉዳይ ላይ ሊያወሩበት የሚችሉበት እድል እንዳለ ፋብሪዚዮ ሮማኖ አዲስ መረጃ ትናንት አጋርቷል። ወደ ሌሎች መረጃችን ስናልፍ እንግዲህ ሊቨርፑልን የተመለከተ መረጃ እናገኛለን። ሊቨርፑሎች እንግዲህ ሁጎ ኢኬቲኬን ለማስፈረም አዲስ ጥያቄ ለኢንትራ ፍራንክፈርት እንዳቀረቡ ተዘግቧል። እንግዲህ ሊቨርፑሎች ከተጫዋቹ ጋር በግል ስምምነት እንደደረሱና ልጁም እንግዲህ ወደ ሊቨርፑል ለመምጣት ፈቃደኝነቱን እንዳሳያቸው፣ እሽታውን እንደሰጣቸው እንግዲህ ተዘግቧል። ስለዚህ ሊቨርፑሎች ኢንትራ ፍራንክፈርቶች የሚፈልጉት ከ80 ሚሊዮን ዩሮ በላይ ከፍ ያለ ገንዘብ ነው። ስለዚህ ይህንን ገንዘብ በመክፈል እንግዲህ ሁጎ ኢኬቲኬን ለማስፈረም ከኢንትራ ፍራንክፈርት ጋር serious የሆኑ ንግግሮችን እያደረጉ እንደሆነ ተዘግቧል። ሊቨርፑሎች እንግዲህ አሌክሳንደር ኢሳቅን ለማስፈረም ያላቸው ተስፋ ተሟጧል። ምክንያቱም ኒውካስሎች ይህንን ተጫዋች ለማስፈረም ለሊቨርፑሎች እድል አልሰጧቸውም፣ ለገበያም ሊያቀርቡት አልፈለጉም። ስለዚህ ኒውካስሎችን በመቅደም እንግዲህ ሊቨርፑሎች ሁጎ ኢኬቲኬን ከኢንትራ ፍራንክፈርት ለማስፈረም ትናንት ማምሻውን ጠንከር ያሉ ንግግሮችን ማድረግ ጀምረዋል። ከተጫዋቹ ጋር እንግዲህ በግል ስምምነት ላይ ደርሰዋል። በኮንትራት፣ በደሞዝ፣ በጥቅማ ጥቅም ጉዳይ ከሁጎ ኢኬቲኬ ጋር ስምምነት የደረሱት ሊቨርፑሎች በቀጣይ እንግዲህ ከኢንትራ ፍራንክፈርት ጋር የሚያደርጉትን ድርድር በመቀጠል ተጫዋቹን የግላቸው ለማድረግ እንግዲህ እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል። አሁን ባለው ሁኔታ ሁጎ ኢኬቲኬ ከሌሎች ፈላጊዎቹ ክለቦች ይልቅ ለሊቨርፑል ቅድሚያ እንደሰጠና ከሊቨርፑሎች ጋር አስቀድሞ በግል ስምምነት ላይ እንግዲህ እንደደረሰ መረጃ ወጥቷል ማለት ነው። መረጃውን ያጋራን ፋብሪዚዮ ሮማኖ ነው። ሌላው እንግዲህ ከሊቨርፑል ጋር ተያይዞ የወጣው መረጃ ዲያጎ ጆታ እንግዲህ የወልቭስ Hall of the Fame ን ተቀላቅሏል። ዲዮጎ ጆታ በቅርቡ በመኪና አደጋ ሕይወቱ እንዳለፈ ይታወቃል። ሊቨርፑሎችም ለዚህ ተጫዋች መታሰቢያ የሚሆን ዝግጅት በአንፊልድ ስቴዲየም ዙሪያ ላይ ሲያደርጉለት ነበር። ትናንት የወጣው መረጃ እንግዲህ ወልቭሶች ይህንን ተጫዋች ከሊቨርፑል ከመጫወቱ በፊት ወልቭስ ነበረ ዲዮጎ ጆታ የሚጫወተው። ወልቭሶች ናቸው ለሊቨርፑሎች ይህንን ተጫዋች በ41 ሚሊዮን ፓውንድ የሸጡላቸው። ስለዚህ ትናንትና ለዲያጎ ጆታ መታሰቢያ የሚሆን የወልቭስ legendary ተጫዋቾች የሚካተቱበት Hall of the Fame የተባለውን እንግዲህ ዲያጎ ጆታን አካተውታል ማለት ነው። ለሱ ክብር መታሰቢያነት ያደረጉት ነገር ነው ተብሎ ተዘግቧል። ሌላው እንግዲህ ዴቪድ ኦርንስቴን ትናንትና ባወጣው መረጃ ሊቨርፑሎች አሁን ለሁጎ ኢኬቲኬ ከ80 ሚሊዮን ዩሮ በላይ ከፍ ያለ ሂሳብ ለኢንትራ ፍራንክፈርቶች እንዳቀረቡላቸውና ንግግሩም advance የሚባል ደረጃ ላይ እንደደረሰ ትናንት ዴቪድ ኦርንስቴን ማምሻውን ጥሩ መረጃ በሁጎ ኢኬቲኬ ጉዳይ ላይ አሻሽሎ አወጥቷል ማለት ነው። ሌላው ከዚሁ ጋር በተያያዘ ኒውካስሎች እንግዲህ የሁጎ ኢኬቲኬ ፈላጊ ሆነው መጀመሪያ ከኢንትራ ፍራንክፈርት ጋር ኮንክሪት የሆኑ ንግግሮችን ሲያደርጉ ነበር። በኋላ ላይ ሊቨርፑሎች አሌክሳንደር ኢሳቅን ኒውካስሎች እንደማይሸጡላቸው ስላወቁ ቀጥታ ከኒውካስል ጋር በሁጎ ኢኬቲኬ ጉዳይ ላይ እንግዲህ ጨረታ ውስጥ እንደገቡ ታውቋል። ስለዚህ የመጀመሪያ ጨረታ ኒውካስሎች በማስገባት ለኢንትራ ፍራንክፈርት ያስገቡት 75 ሚሊዮን ዩሮ ወዲያውኑ ነበር ውድቅ የተደረገባቸው። ከዛ በኋላ እንግዲህ ሁለተኛ የተሻሻለ ጨረታ ለኢንትራ ፍራንክፈርት ማስገባት አልፈለጉም። ልጁም ቢሆን ወደ ኒውካስል መሄድ አልፈለገም። ሊቨርፑል ፈላጊ ሆኖ ሲመጣ ቅድሚያ የሚሰጠው ለሊቨርፑል እንደሆነ ኒውካስሎች በማወቃቸው ከዝውውሩ ራሳቸውን አግለዋል። አሁን እንግዲህ ኒውካስሎች ፊታቸውን ወደ ብሬንትፎርዱ አጥቂ ወደ ዮሃን ዊሳ በማዞር እንግዲህ ዮሃን ዊሳን ለማስፈረም ከብሬንትፎርድ ጋር ጠንከር ያሉ ንግግሮችን እያደረጉ ይገኛሉ። ኒውካስሎች የመጀመሪያ ፍላጎታቸው የነበረው ሁጎ ኢኬቲኬን ከኢንትራ ፍራንክፈርት ማስፈረም ነበር። ነገር ግን ከሊቨርፑል ጋር ያለውን ጨረታ ስላልወደዱት ፊታቸውን ወደ ብሬንትፎርዱ አጥቂ ወደ ዮሃን ዊሳ በማዞር እንግዲህ ከብሬንትፎርዶች ጋር በቀጣይ ቀናት ላይ እንግዲህ ጠንከር ያሉ ንግግሮችን እንደሚያደርጉ ይጠበቃል። ስለዚህ ኒውካስሎች ዮሃን ዊሳን እንግዲህ የማስፈረም እድላቸው ሰፊ ነው ተብሎ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ሪያል ማድሪድን የተመለከተ መረጃ እናገኛለን። ሪያል ማድሪዶች እንግዲህ የሪያል ማድሪዱ ፕሬዝዳንት ፍሎረንቲኖ ፔሬዝ ሪያል ማድሪድን በኃላፊነት መረከብ ከጀመሩ እንግዲህ ዛሬ 25ኛ ዓመታቸውን አስቆጥረዋል። በሪያል ማድሪድ ቤት እንግዲህ ስኬታማው የሚባሉ ፕሬዝዳንት እንደሆኑ በታሪክ ይወራላቸዋል። ስለዚህ ሪያል ማድሪዶች ትናንትና እንግዲህ ይፋ ባደረጉት መረጃ መሰረት በአጠቃላይ በ2024 በ2025 season አጠቃላይ ገቢያቸው 1.1 ቢሊዮን ዩሮ እንደደረሰ ትናንትና አዲስ መረጃ ወጥቷል ማለት ነው። ይሄ 1.1 ቢሊዮን ዩሮ ጠቅላላ ገቢያቸው ሲሆን ተጫዋቾችን ያስፈረሙበት የ transfer ገንዘብን አይጨምርም ሲል መረጃው እንግዲህ ጨምሮ አካቶ ዘግቧል ማለት ነው። ሌላው ከሪያል ማድሪድ ጋር ተያይዞ የወጣው መረጃ ፋብሪዚዮ ሮማኖ በዩቲዩብ ገጹ ላይ ባጋራው መረጃ መሰረት ሮድሪጎ ጎይስ ሪያል ማድሪድን መልቀቅ እንደማይፈልግና ሪያል ማድሪድን እንግዲህ ለመልቀቅ እንደተቸገረ ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። ሮድሪጎ ጎይስ ሪያል ማድሪድን በጣም ይወዳል፣ ሪያል ማድሪድ መቆየት ይፈልጋል። ነገር ግን እስካሁንም ወደ ሌሎች ክለቦች ዝውውሩ ሊሳካ ያልቻለው ልጁ ሪያል ማድሪድን በመውደዱና ከሪያል ማድሪድ ለመውጣት እንግዲህ ባለመፈለጉ ምክንያት ነው ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል ማለት ነው። ወደ ሌላኛው ሪያል ማድሪድን ወደተመለከተው መረጃችን ስናልፍ ሪያል ማድሪዶች እንግዲህ አዲስ ተጫዋች የሚያስፈርሙት በ squad ኣቸው ውስጥ ያሉ ሌሎች ተጫዋቾችን ከሸጡ በኋላ ነው ሲል እንግዲህ የኔዘርላንዱ ተነባቢ ጋዜጣ ESPN አዲስ መረጃ አጋርቷል ማለት ነው። ስለዚህ ሪያል ማድሪዶች ሊሸጧቸው ያዘጋጇቸው፣ ገበያ ላይ ያቀረቧቸው ተጫዋቾች አሉ። ከነኚህ ተጫዋቾች መካከል አንዱ ሮድሪጎ እንደሆነ ከዚህ በፊት ሲዘገብ ነበር። ሌሎችም ተጫዋቾች አሉ። እነኚህን ተጫዋቾች ከሸጡ በኋላ በእነኚህ ተጫዋቾች ገንዘብ እንግዲህ ሌሎች ተጫዋቾችን ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል። ወደ ሌላኛው መረጃችን ስናልፍ እንግዲህ ጋላታ ሳራይን የተመለከተ መረጃ እናገኛለን። ጋላታ ሳራዮች የናፖሊውን አጥቂን ቪክተር ኦስሜንን ለማስፈረም እንግዲህ ከናፖሊ ጋር እልህ አስጨራሽ የሆነ ድርድር እያካሄዱ ይገኛሉ። ባለፉት ቀናት ላይ ፋብሪዚዮ ባጋራን መረጃ መሰረት ጋላታ ሳራዮች እንግዲህ ከናፖሊ ቪክተር ኦስሜንን ለማስፈረም የመጨረሻ ደረጃ ንግግሮችን እያደረጉ ይገኛሉ። በ75 ሚሊዮን ዩሮ ጠቅላላ ሂሳብ ተስማምተዋል። ነገር ግን ሁለቱን ክለቦች ያላግባባቸው ነገር በመጀመሪያ ክፍያ እንግዲህ 40 ሚሊዮን ዩሮ በዘንድሮ ዓመት ይከፍላሉ። በሚቀጥለው ዓመት 35 ሚሊዮን ዩሮን እንዲከፍሉ የናፖሊዎች ፍላጎት ነበር። ነገር ግን የጋላታ ሳራዮች ፍላጎት 35 ሚሊዮን ዩሮን በ2026 ሳይሆን በ2027 ዓ.ም ለመክፈል ነበር እንግዲህ ሲደራደሩ የነበሩት። በመጨረሻም እንግዲህ ጋላታ ሳራዮች በናፖሊ ሀሳብ በመስማማት የመጀመሪያውን ክፍያ 40 ሚሊዮን ዩሮ በዘንድሮ ዓመት ሊከፍሉ፣ ቀጣዩን 35 ሚሊዮን ዩሮ ደግሞ በ2026 ዓ.ም ሊከፍሉ ከስምምነት እንደደረሱ ተዘግቧል ማለት ነው። ስለዚህ ጋላታ ሳራዮችና ናፖሊዎች የመጨረሻውን የኮንትራት term እንግዲህ ለመቋጨት እየተደራደሩ እንደሆነና ከ agent ኡም ጋር እንግዲህ ንግግሮች እየተደረጉ እንደሆነ ተዘግቧል። ስለዚህ በሚቀጥሉት ጥቂት ቀናት ላይ ጋላታ ሳራዮችና ናፖሊዎች እንግዲህ በቪክተር ኦስሜን ዝውውር ጉዳይ ላይ በመስማማት ፋብሪዚዮ ሮማኖ በተለመደው ቋንቋው እንግዲህ "Here we go" በማለት መረጃውን ያጋራናል። ስለዚህ ጋላታ ሳራዮች ቪክተር ኦስሜንን የማግኘታቸው ጉዳይ እንግዲህ የተረጋገጠ ሆኗል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ የባየር ሊቨርኩሰኑ አሰልጣኝ ኤሪክ ቴንሃግ፣ የቀድሞ የማንቸስተር ዩናይትድ አለቃ ኤሪክ ቴንሃግ እንግዲህ በአንቶኒ ዙሪያ ከጋዜጠኞች ለቀረበላቸው ጥያቄ እንዲህ ሲሉ ምላሽ ሰጥተዋል። አንቶኒ ለኔ ልክ እንደ ልጄ ነው። ከዚህ በፊት ሁለት የተለያዩ ክለቦች ላይ አስፈርሜዋለሁ። አያክስ ላይ ያስፈረምኩት እኔ ነኝ። ማንቸስተር ዩናይትድን በማሰለጥንበት ጊዜ ያስፈረምኩት እኔ ነኝ። አሁን ላይ ባለው ሁኔታ ግን አሁን እኔ እዚህ ባየር ሊቨርኩሰን እያለው አንቶኒን ለማስፈረም ምንም አይነት ፍላጎት የለንም፣ ነገር ግን ወደፊት ምን እንደሚፈጠር አብረን እናያለን ሲል እንግዲህ አሰልጣኝ ኤሪክ ቴንሃግ መረጃ አጋርቷል ማለት ነው። እንግዲህ አንቶኒ እንደሚታወቀው በማንቸስተር ዩናይትድ ከማይፈለጉ ተጫዋቾች መካከል አንዱ ነው። ማንቸስተር ዩናይትድ ለሽያጭ ካቀረባቸው አምስት ተጫዋቾች መካከል አንዱ አንቶኒ ሳንቶስ ይገኝበታል። በሪያል ቤትስ እንግዲህ በ6 ወር ቆይታው በጣም አስደናቂ የሚባል አቋም አሳይቷል። ሪያል ቤቲሶች ይህንን ተጫዋች ማስቀረት ይፈልጋሉ። ነገር ግን ማንቸስተር ዩናይትድ እዚህ ተጫዋች ላይ የለጠፈበትን 45 ሚሊዮን ዩሮ የሚጠጋ ሂሳብ ግን ለመክፈል ሪያል ቤቲሶች አቅም የላቸውም። ስለዚህ ከማንቸስተር ዩናይትድ ጋር ጠንከር ያሉ ንግግሮችን በማድረግ እንግዲህ ለተጨማሪ የአንድ ዓመት ውሰት ካልሆነም ደግሞ ዋጋውን ቀንሰው ለማስፈረም በሚቀጥሉት የዝውውር ቀናት ላይ እንግዲህ ንግግር ያደርጋሉ ተብሎ ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ኮል ፓልመርን የተመለከተ መረጃ እናገኛለን። ኮል ፓልመር በቅርቡ በክለብ ወርልድ ካፕ ፍጻሜ ላይ እንግዲህ አስደናቂ አቋም በማሳየት ፒኤስጂን ባሸነፈው የቼልሲ team ውስጥ እንግዲህ ሁለት ጎልና አንድ assist በማድረግ አስደናቂ አቋም አሳይቶ ቼልሲ ሻምፒዮን እንዲሆን ረድቶት ነበር። እንግዲህ ኮል ፓልመር ትናንትና ከጋዜጠኞች ለቀረበለት ጥያቄ አስተያየት ሲሰጥ እንግዲህ ዶናልድ ትራምፕ እንግዲህ ሜዳሊያውን ለኔ በሚሰጠኝ ሰዓት ልጄ ያንተ ትልቅ አድናቂ ነው ሲል ተናግሮኛል ሲል እንግዲህ ኮል ፓልመር ሀሳብ ሰጥቷል። እኔ ግን በዛ ሰዓት ላይ ምን እንደተናገርኩት አላስታውስም፣ ነገር ግን thank you እንዳልኩት ብቻ ነው የማስታውሰው ሲል እንግዲህ ሀሳቡን ሰጥቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ኦባሚያንግን የተመለከቱ መረጃዎች እናገኛለን። ኦባሚያንግ እንግዲህ ከአል ቃዳሺ ከተባለው እንግዲህ ከአረቡ ክለብ ወይም ደግሞ ኳታር ካለው ክለብ ጋር ያለውን ኮንትራት terminate በማድረግ እንግዲህ ራሱን free agent አድርጎ available አድርጎ አቅርቧል። እንግዲህ ኦባሚያንግን ለማስፈረም የተለያዩ ክለቦች ፍላጎት ያላቸው ቢኖርም አሁን ላይ ግን ከየትኛውም ክለብ ጋር ስምምነት ላይ እንዳልደረሰ ተዘግቧል። በሚቀጥሉት ቀናት ላይ እንግዲህ አውሮፓ ውስጥ ያሉ ክለቦች especially እንደ ማንቸስተር ዩናይትድ አይነት ክለቦች እንግዲህ ተጫዋች ለማስፈረም ገንዘብ ስለሌላቸው ምናልባት ይህንን ተጫዋች በነፃ ዝውውር መስኮት ሊያስፈርምበት የሚችልበት እድል እንዳለ ይዘገባል። ነገር ግን እስካሁን ምንም አይነት ንግግሮች የሉም ከማንቸስተር ዩናይትድ ጋርም ከሌሎች ክለቦች ጋር እንግዲህ ኦባሚያንግ ንግግር እያደረገ አይደለም። አሁን ላይ ግን ራሱን እንደ free agent ወይም እንደ ነፃ ወኪል ሆኖ በ market ኡ ላይ available አድርጎ አቅርቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ባርሴሎናን የተመለከተ መረጃ እናገኛለን። ባርሳዎች እንግዲህ የቀድሞ ተጫዋቻቸውን ቲያጎ አልካንትራን በአሰልጣኝ ሄንሲ ፍሊክ coaching staff ውስጥ ለማካተት እንግዲህ እንቅስቃሴ እያደረጉ ይገኛሉ። አሰልጣኝ እንግዲህ ሄንሲ ፍሊክም ቲያጎ አልካንትራ አብሮት በባርሳ ቤት coaching staff ውስጥ ቢሰራና የአሰልጣኝ team ኡን አባል ቢቀላቀል ደስ እንደሚለው ተዘግቧል። ስለዚህ በሚቀጥሉት ቀናት ላይ ቲያጎ አልካንትራ የባርሴሎናን የሃንሲ ፍሊክን የ coaching staff እንደሚቀላቀል ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ እዛው በባርሴሎና ቤት አዲስ የወጣው መረጃ ቴርስቴገን የተባለው የባርሴሎና እንግዲህ በረኛ በአሰልጣኝ ሄንሲ ፍሊክ እንደማይፈለግ፣ even ሁለተኛም ሶስተኛም ተመራጭ በረኛ እንደማያደርገው በግልጽ ነግሮታል። ባርሳዎች የእሱ ምትክ የሆነ በረኛ እንግዲህ አስፈርመዋል። ቴርስቴገን የጀርባ ህመም አለበት። ስለዚህ ያንን የጀርባ ህመም እንግዲህ በ surgery ለመደረግ እያሰበ የሚገኝበት ሰዓት ነው። ይሄን የሚያደርግ ከሆነ እንግዲህ ባርሳዎች እሱን deregister በማድረግ እሱን ከላሊጋው register ካደረጉበት መዝገብ ላይ እንግዲህ እሱን በማንሳት አዲስ ያስፈረሙትን በረኛ ዣን ጋርሺያን እንግዲህ ለማስመዝገብ ስራዎችን እየሰሩ ይገኛሉ። ስለዚህ ቴርስቴጋን በሚቀጥሉት ቀናት ላይ ክለብ አልባ ሆኖ እንግዲህ ወደ ሌላ ክለብ የሚንቀሳቀስበት እድል እንዳለ፣ as a free agent ሆኖ የሚንቀሳቀስበት እድል እንዳለ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ያሚን ያማልን የተመለከተ መረጃ እናገኛለን። ሰሞኑን የ18ኛ ዓመት ልደቱን ያከበረው የባርሴሎናው እንግዲህ ታዳጊው ተጫዋች ያሚን ያማል አባቱ በፓርቲው ዙሪያ እንግዲህ አዲስ አስተያየት ሰጥቷል። ሰሞኑን እንግዲህ ያሚን ያማል 18ኛ ዓመቱን ሲያከብር ትልቅ ፓርቲ በማዘጋጀት በባርሴሎና ከተማ የተለያዩ ታዋቂ ሰዎችን በመጥራት ትልቅ ድግስ አዘጋጅቶ ነበር ልደቱን ያከበረው። በዚህ ጉዳይ ላይ አባቱ አስተያየት ሲሰጥ ልጄ 18 ዓመቱ ነው፣ አሁን life ኡን enjoy የሚያደርግበት ሰዓት ነው። ይህንን ልትረዱት ይገባል። ልጄ መጥፎ ጥፋት እስካላጠፋ ድረስ ምንም አይነት የሚከሰስበትና የሚወቀስበት ነገር አይኖርም። ነገር ግን ጥፋት ያጠፋ ቀን እኔ ራሴ ጆሮውን ቆንጥጬ እንዲህ አይነት ነገር እንዳያደርግ አስተምሮ አለው። አንድ መጥፎ ነገር የሰራ ጊዜ ፖሊሶችም ዝም አይሉትም፣ ሪፖርት ያደርጉበታል። ነገር ግን መጥፎ ነገር እስካላደረገ ድረስ እሱ ላይ የሚሰነዘረው ትችት ግን አግባብ አይደለም ሲል እንግዲህ ልጁን ለመከላከል ሞክሯል። የላሚን ያማል አባት እንግዲህ ጨመር አድርጎ ልጄ ላይ በጣም ብዙ ሰዎች ይቀኑበታል፣ ነገር ግን ልጄ role model የሚሆን አይነት ተጫዋች ነው ሲል እንግዲህ አስተያየቱን ሰጥቷል። ያሚን ያማል እንግዲህ ብቃቱ በጣም አስደናቂ ነው። በሚቀጥሉት ዘመናት ላይ በባርሴሎና ቤት እንግዲህ የሊዮኔል ሜሲ አልጋ ወራሽ ሆኖ የባርሴሎናን 10 ቁጥር መለያን እንደተረከበና በባርሴሎና ቤት እንግዲህ አስደናቂ አቋም እንደሚያሳይ የሚጠበቅ ተጫዋች ነው። ነገር ግን ከ character አንጻር እንግዲህ ፓርቲ በመውደዱ፣ ጭፈራ በመውደዱ ምክንያት እንግዲህ ተጫዋቹ ልክ እንደ ሮናልዲኒዮና እንደ ኔይማር ገና በልጅነቱ እንዳይበላሽና አቋሙ እንዳይወርድ እንግዲህ ብዙ የእግር ኳስ እንግዲህ family ዎች አስተያየት እየሰጡ ይገኛሉ። በዚህም ጉዳይ ነው እንግዲህ ትችቶች የበዙበት። ስለዚህ የያሚን ያማል አባት እንግዲህ ተጫዋቹን ልጁን ለመከላከል እንግዲህ ሞክሯል ለጋዜጠኞች በሰጠው አስተያየት። ወደ ሌላኛው መረጃችን ስናልፍ እንግዲህ የኢንተር ሚላኖች የአትላንታውን ተጫዋች ሉክማንን ለማስፈረም ለአትላንታ የ40 ሚሊዮን ዩሮ የዝውውር ሂሳብ እንዳቀረቡለት ተዘግቧል። እንግዲህ ኢንተር ሚላኖች ከተጫዋቹ ጋር አስቀድመው በግል ስምምነት፣ በደሞዝ፣ በጥቅማ ጥቅም ጉዳይ ላይ ስምምነት እንደደረሱ ተዘግቧል። ነገር ግን በሚቀጥሉት ቀናት ላይ እንግዲህ አትላንታዎችና ኢንተር ሚላኖች በቀረበላቸው የ40 ሚሊዮን ዩሮ የዝውውር ሂሳብ ላይ የሚስማሙ ከሆነ ይህንን ተጫዋች ኢንተር ሚላኖች ለማስፈረም እንግዲህ ከተጫዋቹ ፍቃድ ስላገኙ ከአትላንታ ጋር የሚደረገውን ዝውውር እንግዲህ ሊጨርሱ የሚችሉበት እድል እንዳለ ተዘግቧል ማለት ነው። ራሱ እንግዲህ ሉክማንም ቢሆን ለኢንተር ሚላን ፕሮጀክት እሽታውን እንደሰጠና ከኢንተር ሚላን ጋር በደሞዝ፣ በኮንትራት፣ በጥቅማጥቅም ጉዳይ እንደተስማማ ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል ማለት ነው። እንግዲህ ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በነገው የስፖርት ክፍለ ጊዜያችን እስክንገናኝ እንግዲህ ሰላም ቆዩ። አዳዲስ መረጃዎች ሲኖሩ ፈጠን ብለን በ breaking news መልክ እንግዲህ ወደ እናንተ የምናደርስ ይሆናል። ቻናላችንን like፣ share፣ subscribe በማድረግ እንድታበረታቱ፣ ሀሳቦቻችሁን በ comment section ላይ እንድታስቀምጡ በትህትና እንጠይቃችኋለን። በነገው የስፖርት ክፍለ ጊዜያችን እስክንገናኝ ሰላም ቆዩ።